ምንዛሬ በባንክ መጨመሩን ተያይዞታል። ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን፣ ዛሬ ሐምሌ 24 ወይም July 31 የባንክ ምንዛሬ ከንግድ ባንክ ድረገጽ ምንም ሳንቀንስ ምንም ሳንጨምር ይዘንላችሁ ብቅ ብለናል። Subscribe ካላሉ subscribe በማድረግ የደውል ምልክቷን ማብራት እንዳይረሱ። ይህም አዳዲስ ቪዲዮ እንደለቀቅን ወዲያው እንዲደርሱ ያደርጋል። ሀሳብ አስተያየቶን comment ላይ፣ ቪዲዮን like እና share እንዳይረሳ እያለን፣ እንደሚታወሰው ከትናንት ወዲያ ማለትም ሰኞ ዕለት ብሔራዊ ባንክ ባወጣው መግለጫ መሰረት የምንዛሬ ዋጋ በባንክ floating ወይም ገበያውን ያማከለ ባንኮች ከደንበኞች ጋር ባለው የፍላጎትና የአቅርቦት ዋጋ አንጻር ተምነው እንዲመነዝሩ ፍቃድ መስጠቱ ይታወሳል። ታዲያ በዚህ መሰረት ባንኮች በየዕለቱ የዕለቱን የምንዛሬ ዋጋ ይፋ ያደርጋሉ ማለት ነው፣ ፍላጎቱንና አቅርቦቱን ተገን በማድረግ። ታዲያ ዛሬም የኢትዮጵያ ንግድ ባንክ እንደተለመደው የምንዛሬ ዋጋውን ይፋ አድርጓል። በዛሬው ዕለትም ጭማሪ ማሳየቱን አስተውለናል። መረጃውን ከሰማን በኋላ ደግሞ ጨመረ አልጨመረም፣ እንዲሁም በዚህ ጉዳይ ላይ ያላችሁን ሀሳብ አስተያየታችሁን comment ላይ ብታስቀምጡልን ደስ ይለናል እያልን ወደ መረጃዎቹ እንለፍ። በዛሬው ዕለት በአንድ የአሜሪካን ዶላር 77 ብር ከ12 ሳንቲም ተገዝቶ 78 ብር ከ67 ሳንቲም እየተሸጠ ይገኛል። አንድ ፓውንድ 94 ብር ከ30 ሳንቲም ተገዝቶ 96 ብር ከ19 ሳንቲም እየተሸጠ ይገኛል። አንድ ዩሮ 83 ብር ከ37 ሳንቲም ተገዝቶ 85 ብር ከ04 ሳንቲም እየተሸጠ ይገኛል። አንድ የስዊስ ፍራንክ 83 ብር ከ16 ሳንቲም ተገዝቶ 84 ብር ከ82 ሳንቲም እየተሸጠ ይገኛል። አንድ የ Swedish ክሮን 6 ብር ከ40 ሳንቲም ተገዝቶ 6 ብር ከ53 ሳንቲም እየተሸጠም ይገኛል። አንድ የኖርዌይ ክሮን 6 ብር ከ29 ሳንቲም ተገዝቶ 6 ብር ከ42 ሳንቲም እየተሸጠ ነው። አንድ የ Danish ክሮን 10 ብር ተገዝቶ 10 ብር ከ20 ሳንቲም እየተሸጠ ነው። አንድ የ Japanese የን 0.45 ሳንቲም ተገዝቶ 0.45 ሳንቲም ከ94 ሳንቲም እየተሸጠ ነው። አንድ የ Canadian ዶላር 49 ብር ከ84 ሳንቲም ተገዝቶ 50 ብር ከ84 ሳንቲም እየተሸጠ ነው። አንድ የሳውዲ ሪያል 18 ብር ከ40 ሳንቲም ተገዝቶ 18 ብር ከ76 ሳንቲም እየተሸጠ ነው። አንድ የዩናይትድ አረብ ኤምሬት ድርሃም 18 ብር ከ79 ሳንቲም ተገዝቶ 19 ብር ከ17 ሳንቲም እየተሸጠ ነው። አንድ የአውስትራሊያን ዶላር 45 ብር ከ13 ሳንቲም ተገዝቶ 46 ብር ከ03 ሳንቲም እየተሸጠ ነው። አንድ የቻይና ዩዋን 9 ብር ከ52 ሳንቲም ተገዝቶ 9 ብር ከ71 ሳንቲም እየተሸጠ ነው። አንድ የኩዌት ዲናር 240 ብር ከ34 ሳንቲም ተገዝቶ 245 ብር ከ15 ሳንቲም እየተሸጠ ነው። የዛሬው የባንክ ምንዛሬ ዋጋ ይህንን ይመስላል። እስከ መጨረሻው ድረስ እየተከታተላችሁን ስለሆነ ከልብ እያመሰገንን ሁሌም የዕለቱን መረጃ በትኩሱ እናቀርብላችኋለን እያለን ቃል እንገባለን። ለዚህም subscribe በማድረግ እንደተለቀቀ ወዲያው ቪዲዮ ደግሞ እንዲደርሳችሁ የደወል ምልክቷንም አንድ ጊዜ ማብራቱን እንዳይረሱ፣ ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ እያልን የዛሬ መረጃችን እንዲሁም ቪዲዮአችንን በዚህ ጨረስን። በሌላ ቪዲዮ በሌላ መረጃ እስከምንገናኝ መልካም ጊዜ፣ መልካም ቀን።